ኢትዮጵያ አንድም የአየር ንብረት ለውጥን ለመከላከል፣ በሌላ በኩል ደግሞ የምግብ ዋስትናን ለማረጋገጥ የአረንጓዴ አሻራ መርሃ ግብርን ከዓመታት በፊት መተግበር ጀምራለች። ባለፉት 6 ዓመታትም 40 ቢሊዮን ችግኝ ተክላለች። እስከ 2018 ዓመተ ምህረት 50 ቢሊዮን ችግኝ ለመትከል ውጥን የያዘችው ሀገሪቱም በዚህ ዓመት የአረንጓዴ አሻራ መርሃ ግብርም በመትከል ማንሰራራት ስትል አስጀምራለች። ክልሎችም የተለያዩ መጠን ያላቸው ችግኝ ለመትከል እንቅስቃሴ የጀመሩ ሲሆን፣ በአማራ ክልልም ወደ 1.6 ቢሊዮን የሚጠጋ ችግኝ ለመትከል እንቅስቃሴ ተጀምሯል። የአዊ ብሔረሰብ አስተዳደር በዘንድሮ የአረንጓዴ አሻራ መርሃ ግብርም ከ98 ሚሊዮን በላይ ችግኝ ለመትከል እየሰራ ነው። በችግኝ ተከላ መርሃ ግብሩም የምግብ ዋስትናን የሚያረጋግጡ እንዲሁም ለሌሎች አገልግሎት የሚውሉ ናቸው።
ለአረንጓዴ አሻራ ችግኝ ተከላ የሚውሉ ችግኞችን በበጋው ወቅት ባሉን የደንና የፍራፍሬ ችግኝ ጣቢያዎች ስናዘጋጅ ነው የቆየ ነው። እሱም 97 ሚሊዮን የደን ችግኝ ለተከላ የሚሆን፣ ለስነ ህይወታዊ ዘዴም የሚሆን አዘጋጅተናል። 1.94 ሚሊዮን ደግሞ የቡናና የፍራፍሬ ችግኝ አዘጋጅተናል ማለት ነው። ይሄንንም ችግኝ በብሔረሰብ አስተዳደር ደረጃ የዝናብ ሁኔታውም የተሻለ ስለነበረ መርሃ ግብራችንን አስጀምረናል ማለት ነው። አሁንም እየተተከለ ነው የሚገኘው። እንደምታዩትም ዛሬ ላይ በጓንጓ ወረዳ በጥሩ ብርሃን ቀበሌ በአምላና ተፋሰስ የቡና ፍራፍሬ ችግኝ እያስተከልን ነው ያለ ነው።
በቡና፣ በፍራፍሬና በደን ችግኝ ነው ለመትከል እየተዘጋጀን ያለነው። የቅድመ ዝግጅት ምዕራፋችንን ችግኝ የማዘጋጀቱና የማጓጓዝ ስራውን ጨርሰናል። ስለዚህ በዚህ ሁኔታ ላይ የደን ችግኛችንን ከ900 ሄክታር በላይ በደን እንሸፍናለን ማለት ነው። በዚህ ዓመት በቡናና ፍራፍሬ ላይ ደግሞ ወደ 200 ሺህ የሚጠጋ ቡና አፍልተን ለአርሶ አደሮቹ ወደ የማሳው ያዳረስንበት ሁኔታ ነው ያለው። በተመሳሳይ ሙዝ፣ ፓፓያና አቮካዶም ጭምር በማፍላት ወደ አርሶ አደሩ ማሳዎች እያደረስን ያለንበት ሁኔታ ነው ያለው እና በጥቅሉ የቅድመ ዝግጅት ስራችንም አጠናቀን የተከላ ፕሮግራሞችንም ጭምር እያስኬድን ያለንበት ሁኔታ ነው ያለው።
የችግኞቹ መተከል ከአካባቢው ለመጥፋት የተቃረቡ እጽዋቶችን ከመታደግ ባለፈ የአፈር አሲዳማነቱን በመታደግ ምርትና ምርታማነትን ለማሳደግ ያስቻለ ነው።
በደን ልማት በጣም የተሻለ ተሞክሮ ያለውና ልምድ ያለው ዞን ነው። ምክንያቱም በጣም ከፍተኛ የሆነ ዝናብ የሚያገኝ ስለሆነ ዞናችን የአፈር አሲዳማነት በጣም ይጠቃል እና ሰብል ልማት ላይ acidic የሆነ soil በጣም ችግር ያለበት ስለሆነ ምርት አይሰጥም እና ማህበረሰቡ በተለይ አንድ ሶስት ወረዳዎች ላይ የሰፈራ ፕሮግራም ሁሉ የሄደበት ሁኔታ ነው ያለውና Acacia decurrens ን አምጥቶ የደን ልማት ስራ መትከል ከተጀመረ በኋላ በማሳ ላይ ናይትሮጅን fix ስለሚያደርግ ሰብልን ማምረት ጀምሯል። መሬቱ ለምነቱ እየተመለሰ መጥቷል። ይሄንን በማየቱ ሁሉም አርሶ አደር የብሔረሰብ አስተዳደራችን ሁሉም ወረዳና ከተሞች ላይ በደን ልማት የተሻለ ልምድ አለው። ተክሎ መተው ሳይሆን አጽድቆ ጥቅም ማግኘት ተምሯልና በ economical ም ተጠቃሚ እየሆነ ያለበት ሁኔታ አለ። ለወጣቶችም የስራ እድል እየተፈጠረ ነው ያለው።
ወረዳ በጣም በርካታ የተጋጋጡ መሬቶችን በአረንጓዴ ደኖች ሸፍነናል። በጣም በርካታ ቦታዎችን የተጋጋጡትን እንዲያገግሙና ሁለንተናዊ ጠቀሜታ እንዲሰጡ የማድረጉን ስራ የሰራንበት ሁኔታ ነው ያለው። በቡናና ፍራፍሬ በርካታ ሙዝ፣ አቮካዶና የቡና ክላስተሮችን የፈጠርንበት ሁኔታ ነው ያለው። በዚህ በአረንጓዴ አሻራ መርሃ ግብር መሰረት የደኑም ጋር ስንወስድ የተጋጋጡ መሬቶችን የደን ችግኝ እየተከልን እያገገሙ አሁን ላይ አካባቢውን ከመቀየር ወደ ጥቅምም ጭምር እየደረሱ ያሉበት ሁኔታ ነው ያለው። በተለይ እንደኛ ለጣውላ አገልግሎት የሚውል አካባቢውን በጥሩ መንገድ የሚቀይር ግራቪሊያ የሚባል ዝርያ ላይ ነው አተኩረን እየሰራን ያለ ነው።
አርሶ አደሩን ይበልጥ ውጤታማ ለማድረግ ክላስተርን መሰረት ባደረገ መልኩ የመትከል የመጽደቅ ምጣኔን የማሻሻልና ዘላቂነት ላይ ትኩረት ተደርጎ እየተሰራ ነው። ይህም የአርሶ አደሩን የኑሮ ዘይቤ መቀየር ያስቻለ ሆኗል።
ዘንድሮ ዓመት ከአሁን በፊቱ ለየት ይላል። ከአሁን በፊቱ ምንድነው የነበረው? አረንጓዴ አሻራ የሚለውን ነገር በደን ችግኝም በሌሎችም መሸፈን ላይ ነው የምናተኩር የነበረው። በተለይ የተጋጋጡ ተራራማ ቦታዎችን መሸፈን ላይ ነው ትኩረት የምናደርግ የነበረው። አሁን ላይ ግን ምንድነው ያደረግነው? በተለይ እነዚህ ሙዝና ፓፓያ፣ አቮካዶ ክላስተር መስራት ነው። በክላስተር አርሶ አደሩ እያንዳንዱ ጓሮውን አልምቶ በክላስተር በተለይ የወል መሬቶችንም ጭምር ወደዚህ በመቀየር የወጣቱን እና የተፋሰሶችን የወል መሬቶችን ወደ ፍራፍሬና ወደ ቡና የመቀየር ስራውን እየሰራን ያለ ነው።
በዚህ በፊትም የተወሰነ ጓሮ ላይ ብዙ ጥቅም አግኝቼ እንዲሁም ልጆችን የሚያሳድገው ይሄ ነው ብሎ ማለት አሻራ ማኖር እችላለሁ። የለውን ሰብል ላይ እሱ ይሻላል። ለክረምት የምናገኘው ሰብል ላይ የአትክልትና ፍራፍሬ የሚሰጠው ጥቅም የለም ብዬ በፊት የተከልኩኝ አቮካዶ አንድ 40 አለ ጥቅም የደረሰ፣ ቡና ደግሞ አንድ ከዳ አለ። ሙዝ ደግሞ አንድ 40 እግር አለ ጥቅም ይሰጥ።
አሁን እንደኔ ቡና ወደ 500 ቡና አለኝ። 500 ቡና በየአመቱ ገበያ ብዙ አትረፍርፌ ባልሸጥም በቤት ላይ ራሱን ችዬ አንድ ቀንም ገበያ ላይ ወጥቼ ሸምቼ አላቅም።
በየጎጡ እያስገባ ግብርና ባለሙያ በሰጠው መሰረት አቮካዶ ላይ፣ ሙዝ ላይ ትኩረት አድርጎ አርሶ አደሮች የራሳቸውን የራሳቸውን ቦታን አመቻችተው ቦታ በሚፈቅደው ልክ በጣም እየተከሉ ነው።
በመርሃ ግብሩም ከ11,000 ሄክታር በላይ መሬት የመትከያ ቦታ ተለይቶ እየተሰራ ነው። ማህበረሰቡ ችግኝ ከመትከል ባለፈ የተተከሉትን የመንከባከብ ባህል እንዲያዳብርም ተመላክቷል።